እንግዲህ እዚህ የምታያቸው የአንደኛ ዓመት ተማሪዎች ናቸው። የ keyboard፣ bass እና alto saxophone እንዲሁም tenor saxophone የኛ ተማሪዎች ናቸው። አሁን በቅርብ ነው የጀመሩት አይደል? ሰኔ ላይ ነው የጀመራችሁት አይደል?
ግን ረጅም ዓመት ልምድ ያላቸው የሚመስለው እንደ ሙዚቃ ባለሙያ ሳይሆን እንደ አድማጭ ነኝ።
ጎበዞች ናቸው። እንግዲህ እየሰሩ ነው። ከነሱ ጋር መልካም ጊዜ እንዲኖርሽ እኔም አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ቅዳሜ ከሰዓትን ከፋና ላምሮት ጋር እያሳለፋችሁ ነው የምትገኙት። ያው እንግዲህ ፋና ላምሮት ምዕራፍ 11ን ከሳምንታት በፊት አጠናቀናል። ምዕራፍ 12 ላይ ደግሞ የምዕራፍ 9፣ 10 እና 11 ላይ አሸናፊ የሆኑ ተወዳዳሪዎችን ይዘን በአሸናፊዎች አሸናፊ ውድድር ላይ እስከምንገናኝ ድረስ ደግሞ እንግዲህ ባሉት ሳምንታት ከሙዚቃ ጋር የተገናኙ ጉዳዮችን እያነሳሳን ነው ቆይታ የምናደርገው። ዛሬ እንግዲህ እንጦጦ ተገኝቻለሁኝ። እንግዲህ ወጣቶች ደግሞ ጊዜያቸውን ከሚያሳልፉበት እንዲሁም ደግሞ ከሚማሩበት የሙያ ዘርፍ አንደኛው ደግሞ በዚህ ትምህርት ቤት ሙዚቃ ነውና ከሙዚቃ ተማሪዎች ጋር ነው ቆይታ የምናደርገው። ቀደም ሲል እንግዲህ ሲጫወቱልን ነበረ። ስለ ትምህርት ቤቱ አንዳንድ ነገር ነግረውን ቆይታ እናደርጋለን። ከማን ልጀምር? አንተ መጀመሪያ ልተዋወቅ።
አቤኔዘር አብርሃም እባላለሁ። በዚህ ትምህርት ቤት የ bass guitar ተማሪ ነኝ።
ያው እንግዲህ ከዚህ ትምህርት ቤት የወጡ በርካታ የ vocal ተማሪዎች እኛ ጋር መጥተው ይወዳደራሉ፣ ደግሞ ውጤታማም ናቸውና ስለ ፋና ላምሮት የተወሰነ ነገር ብለኸኝ ብንጀምር ደስ ይለኛል።
ፋና ላምሮት አሁን ላይ በጣም የሚገርም ውድድር ነው። በአጭር ጊዜ ውስጥ ሙዚቀኞች ጥሩ ቦታ ወደ market ኡ የሚገቡበት፣ ከዚህ ግቢም ብዙ ሙዚቀኞች ይሄዱ እዛ ይወዳደራሉ፣ እያየን ነው እና ደስ የሚል አሪፍ የሆነ ነገር ያለበት live ነው። በጣም የሙዚቀኞቹ አቅም በጣም የሚገርም የሆነ አቅም ያላቸው፣ እንዲሁም ድምፃውያኖቹ የዳኞቹ ማስተያየት በጣም የተሳካለት እጥር ምጥን ያለ አሪፍ ፕሮግራም ነው እኔ እንደማየው ማለት ነው።